ወደ ዕለቱ ዝግጅት ከማምራታችን በፊት በአጭሩ መናገር የምፈልገው ነጥብ ይኖራል። በዚህ ባለንበት ዘመን ውስጥ የሳይንስና ቴክኖሎጂ እድገት ከፍተኛ እድገት ላይ እንደሚገኝ ይታወቃል። ከዚህ ባልተናነሰ ፍጥነት ምንነቱን ለማወቅ እንዳስቸገረ ካንሰር በአስጊ ሁኔታ እየተስፋፋ ያለው የሃይማኖት አጥባቂነት እንቅስቃሴ ነው። ከጥቂት ቀናት በፊት የሃይማኖት አጥባቂዎች የተለያዩ ምልክቶችን በመያዝ በተወሰኑ የሰሃማ አባላት አዘጋጅነት በቦምቤ ውስጥ ትዕይንተ ህዝብ ወይም ሰላማዊ ሰልፍ ማካሄዳቸው ይታወቃል። የዚህ ትዕይንት አዘጋጆች የተለያዩ የካርቱን ሞዴሎችን በኤግዚቢሽንነት በመጠቀም በተቃውሟቸው አሳይተዋል። የተለያዩ ጋዜጦችም በባብሪ መስጂድ የተፈጸመውን ጨምሮ የዕለቱን ሁኔታ ጽፈዋል። አንዲት ሴት ደራሲ ለንባብ ያበቃችውን መጽሐፍ በመቃወም በባንግላዴሽ የሚገኙ የእስልምና ሃይማኖት አጥባቂዎች እርምጃ ወስደውባታል። በደራሲዋ ላይ እርምጃ በመውሰዳቸው ምክንያት የተቃውሞ ሰልፍ ተደርጎ ነበር። በሌላ በኩል በአሜሪካ የሚገኙ የክርስትና ሃይማኖት አጥባቂዎች ውርጃ በሚካሄድባቸው የሕክምና ድርጅቶች ላይ የቦምብ ጥቃት በመፈጸም ላይ ይገኛሉ። ከየትኛውም የዓለም ክፍል ይህ ሁኔታ በሰፊው ተጠናክሮ የሚታየው በኢራን ውስጥ ነው። ኢራን ለእግር ኳስ ያላት አመለካከት ልዩ ነው። በዚህም አሜሪካ ላይ የዓለም ዋንጫ ውድድርን ለሕዝቦቿ የተላለፉት የተለያዩ የካሜራ ጥበቦችን በመከተል ነው። በዚህ የካሜራ ጥበብ አማካኝነት በምስሉ ላይ ሴቶች ሙሉ በሙሉ እንዳይታዩ ተደርጓል። ይህ የተደረገበት ምክንያት የሴቶች አለባበስ አጫጭር ስለሚሆንና የወንዶቹም ከሃይማኖቱ ደንብ ውጪ ሊሆን ስለሚችል ይህን ሁኔታ ለመከላከል የተወሰደ እርምጃ ነው። የአሜሪካ የአየር ንብረትን ስንመለከት ከ30 ዲግሪ ሴልሺየስ የሚደርስ የሙቀት መጠን ስለሚታይበት አለባበሳቸውን በኢራን ከሚስተዋሉት አይነት ጋር ለማመሳሰል ከባድ በመሆኑ ስስና አጫጭር ልብሶችን ይለብሳሉ። ስለዚህም ይህን ስርዓት ማሳየት ተገቢ እንዳልሆነ በማመናቸው የካሜራውን ጥበብ ለመጠቀም ተገደዋል። ይህ ደግሞ ከብዙ የሃይማኖት አጥባቂነት ተግባሮች ውስጥ አንድ እንደመሆኑ በአስተሳሰብ ልዩነት የተነሳ ሊፈጠር ችሏል። በዚህም እንዲህ አይነቱን እምነታቸውን በሚቃወሙ ሰዎች ላይ ድንገተኛ ጥቃት ይፈጽሙባቸዋል። ለዚህም እርምጃቸው ምክንያቱ የሃይማኖቱን ትርጉም ማዛባት፣ የተሰጠን ትዕዛዝ አለመቀበል አድርገው ከመመልከታቸው የተነሳ ነው። በዛሬው የውይይት መድረክ ላይ የተገኙት አራት ታዋቂ እንግዶች ሲሆኑ ስለ ፕሮግራሙ አካሄድ አጠር አድርጌ ለማስተዋወቅ እሞክራለሁ። በቀረበው ርዕስ ላይ ተመስርተው እያንዳንዳቸው ለ15 ደቂቃ በየተራ ይናገራሉ። ንግግራቸውን እያቀረቡ 12ኛው ደቂቃ ላይ ሲደርሱ እንዲያጠቃልሉና ቀሪውን ሰዓት አጭር መሆኑን ለማስጠንቀቅም ጭምር ምልክት እንዲሆን ደወል አሰማቸዋለሁ። በዚህ መልኩ አራቱም ንግግራቸውን ካጠናቀቁ በኋላ የጥያቄና መልስ ክፍለ ጊዜ ይከተላል። ጥያቄዎችን የምታቀርቡት አድማጮች ስትሆኑ የምትጠይቋቸው ጥያቄዎች ግልጽና ከህትመት ውጤቶች፣ ርዕሶች፣ አንቀጾች ጋር የተያያዘ መሆን አለባቸው። ከዚህ ውጭ የሆነ ሌላ አጠቃላይ ሃይማኖታዊ ጥያቄ ማቅረብ ክልክል ነው። እንዲህ አይነቱ ነገር እዚህ እንደማይኖርም ተስፋ አደርጋለሁ። ስለዚህ ጥያቄዎቹ ግልጽ፣ አጭርና ከርዕሱ ያልወጡ መሆን አለባቸው። ጥያቄ ያቀረባችሁት ለማን እንደሆነ ማሳወቅ ይኖርባችኋል። በዚህ መልኩ መቀጠል እንዳለበት እያሳሰብኩኝ ዝግጅቱም የተስተካከለና የተሳካ እንደሚሆን ተስፋ አደርጋለሁ። ገለጻ የሚያቀርቡልን ሰዎች እንደሚከተለው አስተዋውቃለሁ። አባ ማረም ፔሬራ ከእኔ በስተግራ የሚገኙ ሲሆን የክርስትና ሃይማኖት ቄስ ናቸው። ለ17 ዓመታት በቦምቤ የህብረተሰብ ግንኙነት ሆነው አገልግለዋል። ከዚህም በተጨማሪ ጸሐፊና አዘጋጅ ሲሆኑ እንዲሁም በ audio visual production ውስጥ ሰርተዋል። ከሌሎች ጋር በመሆን ሁለት የሚዲያ መሳሪያዎችን ለኮሚኒኬሽን አገልግሎት እንዲውሉ አዘጋጅተዋል። እነዚህ ውጤቶች በከፊል ሁለት ሆነው ግን የማይነጣጠሉ በሚልና ስትሪክት በሚል ስያሜ የቀረቡ ናቸው። አባ ፔሬራ በማዝጎም የሚኖሩ ሲሆን በየወሩ የሚታተመው የጂቫን አዘጋጅ ናቸው። ከዚህም ሌላ የጀሉት የህዝብ ግንኙነት ኃላፊ ሆነው ያገለግላሉ። ዶክተር ቫሲዲቪያም በዕለቱ ገለጻቸውን ከሚያቀርቡት መሃል አንዱ ሲሆኑ የሂንዱና የአይሩዌል ፕሮፌሰር ናቸው። ከ40 ዓመታት በላይ ቦምቤ በሚገኘው ፓዳር ኮሌጅ ውስጥ ሰርተዋል። ዶክተር ቪያም የብዙ ሙያዎች ባለቤት እንደመሆናቸው መጠን በዕለቱ የመወያያ ርዕስ ላይም ጠለቅ ያለ ግንዛቤ እንዳላቸው እንገነዘባለን። ከሳቸው ቀጥለው የሚገኙት ዶክተር ዛኪር ናይክ ናቸው። እሳቸውም እንዲሁ የብዙ ሙያ ባለቤት ሲሆኑ ከግራንት ሜዲካል ኮሌጅ የሕክምና ዶክትሬትን አግኝተዋል። Islamic Research Foundation በመባል በሚታወቀው ድርጅት ውስጥ general secretariat ከመሆናቸውን በተጨማሪ የሃይማኖት ንጽጽር ተማሪ ናቸው። በሚያቀርቧቸውም ነጥቦች ላይ ምንጭ እየጠቀሱ በማሳመንና የተለያዩ ሃይማኖታዊ መጽሐፎች ላይ የሚገኙ አንቀጾችን የባህዋጊታንና ሌሎችንም ጨምሮ በማቅረብ ይታወቃሉ። የመጨረሻው ገለጻ አቅራቢያችን ሚስተር አሹክ ሳሂኒ ናቸው። የተለያዩ አወዛጋቢ ጽሑፎችን ወደ መራቲ ተርጉመው በማቅረብ ከፍተኛ ታዋቂነትን ያተረፉ ናቸው። ከነዚህም ውስጥ የተስሊማ ናስሪንን ልቦለድ ታሪክ መተርጎማቸው ጥሩ ምሳሌ ነው። እንግዲህ አራት የተለያየ እምነትና የተለያየ ቡድን ውስጥ ያሉ ንግግር አቅራቢዎች ያሉን ሲሆን ውይይቱም አስደሳች እንደሚሆን እተማመናለሁ። አሁን አባ ፔሬራ መጀመሪያ እንዲናገሩ መድረኩን ለሳቸው ለቃለሁ። ወይም ደግሞ በእግር ኳስ አገላለጽ ግጥሚያውን እሳቸው ይጀምሩታል ማለት ነው።
ሚስተር ደንባይበርን አመሰግናለሁ። ውድ ወዳጆቼ፣ የመወያያ ርዕሱ ቀደም ሲል እንደተገለጸው የሃይማኖት ሕጎች የመናገርና ሀሳብን የመግለጽ ነጻነትን ይነፍጋሉ ወይ የሚል መንፈስ ያለው ጥያቄ ቢነሳ ማንም ቢሆን የሚሰጠን ምላሽ አዎን አላቸው በማለት እንደሚሆን አያጠራጥርም። የሚሰጡት ምላሽ ይህ ሲሆን ደግሞ ውይይቱ በዚያው ያበቃል ማለት ነው። ነገር ግን ይህን ጥያቄ በማንሳት ማቅረቡ የተሳሳተ አካሄድ ይሆናል። በቴክኖሎጂ እድገት ዘመን ውስጥ በመሆናችን ባለንበት 21ኛው ክፍለ ዘመን አጥባቂነት ለምን ተስፋፋ በሚል ጥናት አካሂደን መወያየቱ የተሻለ ይሆናል። ከምንማረው ትምህርት እንደምንገነዘበው ሳይንስና ቴክኖሎጂ የበለጸጉበት ዘመን ውስጥ ያለ መሆኑን ነው። ታዲያ በዚህ ዘመን በህትመት ውጤቶች የፊት ገጾች ላይ የሚቀርቡት ርዕሶች ስለ ሳይንስና ቴክኖሎጂ ያልሆነ ነው። ከምንማረው ትምህርት እንደምንገነዘበው ሳይንስና ቴክኖሎጂ የበለጸጉበት ዘመን ውስጥ ያለ መሆኑን ነው። ታዲያ በዚህ ዘመን በህትመት ውጤቶች የፊት ገጾች ላይ የሚቀርቡት ርዕሶች ስለ ሳይንስና ቴክኖሎጂ ያልሆነ ነው ለምንድን ነው? የሃይማኖት ጉዳዮች ብቻ የሚሆኑትስ ለምንድን ነው? አብዛኛዎቹ ርዕሶችም የሃይማኖት አጥባቂነትን በማስመልከት የሚሆኑት ለምንድን ነው? ይህ ብቻ ሳይሆን እያንዳንዱ ሃይማኖት የየራሱ አክራሪ አለው። የዛሬው ርዕስ አውድ የኢስላም አጥባቂዎች በተስሊማ ነስሪን ላይ ስለፈጸሙት ጥቃት በማስመልከት ነው። ይሁን እንጂ በባንግላዴሽ፣ በፓኪስታንና በሌሎችም ሙስሊም ሀገራት ውስጥ ያለውን ሁኔታ እናውቃለን። አክራሪነት በእስልምና ሃይማኖት ውስጥ ብቻ ነው እንዲህ ያለው? አይደለም። በሂንዱ ሃይማኖት ተከታዮችም አክራሪነት ይታያል። በአይሁዳውያን የዘዋውያን አክራሪዎችም አሉ። የክርስቲያን አክራሪዎችም መኖራቸውን እናውቃለን። የቡድሃ አማኞች ውስጥ አክራሪዎች መኖራቸውን ግን እስከ ዛሬ አላውቅም። ይሁን እንጂ በሌሎች እምነት ተከታዮች ውስጥ ግን አክራሪዎች እንዳሉ ማንም አይክድም። ይህ ደግሞ ሃይማኖታዊ ብቻ ሳይሆን ፖለቲካዊ ገጽታም እንዳለው ይታመናል። ከቀረበው ርዕስ ጋር ይህንን ሁኔታ አብሮ መመልከቱ ጠቃሚ ስለሚመስለኝ አያይዞ ማቅረቡ ጥሩ ነው እላለሁ። ታዲያ ቀደም ብዬም ከዚህ ፕሮግራም አዘጋጆች ጋር እንደተነጋገርነው በክርስትና ውስጥ የሚታየው አክራሪነት ፖለቲካዊ ገጹን ጠቅሶ መናገሩ አስፈላጊ አይመስለኝም። ጥቅም ይኖረዋል ከተባለም መናገር ይቻላል። ነገር ግን አስፈላጊ ጎኑ ስላልታየኝ ቢቀር ይሻላል። ወደ ጉዳዩ ከመግባቴ በፊት ግን ጥቂት ነጥቦችን በመጥቀስ መከራከሪያውን አስከትላለሁ። እነዚህን ነጥቦች ካቀረብኩኝ በኋላ ቀጥለን የምንነጋገረው ስለምን ሊሆን እንደሚችል ትገነዘባላችሁ የሚል ተስፋ ስላለኝ ነው። Fundamentalism የሚለው የእንግሊዝኛ ቃል አንድ እምነት ተከታይ ሃይማኖቱን አጥብቆ የሚከተልና ተግባር ላይ የሚያውል፣ የሃይማኖቱ ልምዶችንም ጠንቅቆ የሚያከብር የሚል ትርጉም አለው። ይህ ትርጉም ከኦክስፎርድ Dictionary የተወሰደ ነው። ምንም ይሁን ትክክለኛ የሃይማኖት መንፈሳዊ መጽሐፎች ሊሆኑ ይችላሉ፣ ወይም ደግሞ የእነዚህ ትርጓሜ ከሌሎች መጽሐፎች አገላለጽ አንጻር ሊሆን ይችላል። እንግዲህ ፈንዳሜንታሊዝም ወይም አጥባቂነት የሚለውን ቃል ቀደም ሲልም ለመናገር እንደሞከርኩት ሃይማኖትን ከማጥበቅ ጋር የተያያዘ አይደለም። ትኩረት ተሰጥቶት መነሳት ያለበት ይህ ነጥብ ይመስለኛል። ይህን ዝግጅት ከምትከታተሉት ውስጥ አጥባቂ ሆናችሁ ካላችሁ አጥባቂነታችሁ ሃይማኖታዊ ገጽታ ኑሮትም አያውቅም፣ የለውምም። ዓለማዊ በሆኑ ሰዎች አመለካከትና አተረጓጎም ሃይማኖታችሁን አጥብቃችሁ የምትከተሉ ከሆናችሁ አክራሪ ይሏችኋል። እኔም ሃይማኖተኛ ሰው ነኝ። አክራሪነት ግን በየትኛውም ገጽታ የሌለብኝ መሆኔን ላረጋግጥላችሁ እወዳለሁ። በሌሎችም ሃይማኖቶች በሂንዱ፣ በሙስሊም ወዘተ ውስጥ የሚገኙ እንደኔ ያሉ ሰዎች ይኖራሉ። እንግዲህ በየትኛውም ሃይማኖት ውስጥ ብንመለከት ነጻ ሐሳቢ ወይም ሊበራል የሆኑ ሰዎች እንዳሉ ሁሉ ጨቋኝና በጣም ከባድ የሆኑ ሰዎች መኖራቸውን መታወቅ አለበት። ከዚህ በመነሳት የትኛውም ሃይማኖት እንደየእምነቱ ተከታይ ሰው ነጻ ሐሳቢ የማድረግ አቅም አለው። በተቃራኒው ደግሞ መጥፎ ሐሳቢና ጨቋኝ አድርጎ የመቅረጽ አቅምም ይኖረዋል። ይህ ሌላው መታወቅ ያለበት ሐቅ ነው። ስለ ሃይማኖቱ ከታሪክ መጽሐፎች ላይ ብታነቡ ጨቋኝ አስተሳሰብና መጥፎ አመለካከት የነበራቸውን ሰዎች ጥሩና ነጻ ሐሳቢ እንዲሆኑ አድርገው ለውጠዋቸዋል። ስለዚህ በብዙ ሃይማኖቶች ውስጥ ያለውን ሃይማኖታዊ ልምድ ስትመለከቱ የሃይማኖቱን መጽሐፎች በተለያየ መልኩ ከመተርጎም የተፈጠረ ነው። በተጨማሪም ሌላ ትርጉም አለው ብሎ ሐሳብ ከሚያቀርብ አካል ጋር ክርክር ለመፍጠርና ከዚህም ውጪ ሁሉን አቀፍ አመለካከትን ለመቀበል ክፍት የሆነ ሊሆን ይችላል። በዚህ ዙሪያ የሚቀርቡ ነጥቦች ብዙ ሊሆኑ ይችላሉ።
The liberal tradition within any religion
ብዙ ሊሆኑ ቢችሉም ከመነጋገሪያ ርዕሳችን አውድ አንጻር እነዚህን መጥቀስ ይበቃል በሚል ነው። የመጀመሪያው የሃይማኖት መጽሐፎችን አተረጓጎምን በሚመለከት፣ ሁለተኛው ባትደግፉትም እንኳ ትርጉም ሊሆን ይችላል በማለት ከሚያቀርቡት ወገኖች ጋር የሚፈጠር ክርክር። እነዚህ ሌላ የትርጉም ሐሳብ አቅራቢዎች በሃይማኖት ውስጥ ያሉ ሊሆኑ ይችላሉ። ከሃይማኖቱ ውጪ የሆኑ እምነት ተከታይ ሊሆኑም ይችላሉ። ለምሳሌ የክርስቲያን አጥባቂዎች አሜሪካን ውስጥ በብዛት ይገኛሉ። በቴሌቪዥን የሚተላለፉትን የሃይማኖት ስብከቶች የአጥባቂነት ወይም አክራሪነት ስሜት የሚታይባቸው ናቸው። አንዳንዴ ከስሪላንካ ሬዲዮ ጣቢያ ሲተላለፍ ያጋጥማችኋል። አንዳንዴ ደግሞ ከአሜሪካው TV2 በሚባለው የስርጭት መስመር ሲተላለፍ ታያላችሁ። የዚህ ቡድን አባላት አንዱ ተጠቃሽ የሚሆነው ምሳሌ ውርጃ በፈጸሙ ክሊኒኮች ላይ የቦምብ ጥቃት ማድረስ ነው። ሕፃን ልጅ እንዳይወለድ በማሰብ ማጨናገፍ ወይም ውርጃ ማካሄድ የሕፃን ነፍስ ማጥፋት እንደሆነ ያምናሉ። ስለሆነም እነዚህን ነፍሰ ገዳዮችን መግደል አለብን በማለት ካላቸው እምነት አኳያ ይህን እርምጃ በክሊኒኮች ላይ ይወስዳሉ ማለት ነው። ይህም በሚመስል ጉዳይ ላይ ምንም አይነት ቃለ ምልልስ ሊኖር አይችልም። ስለዚህ የመጀመሪያው ነጥብ ሊሆን የሚችለው ሌሎች የሚያቀርቡት አስተያየት ላይ በመመስረት ውይይት ማድረግ፣ የሃይማኖት መጽሐፎችን መተርጎምና የሚቀርቡ የትምህርት ርዕሶች ተቀባይነት የሚሉት ናቸው። በመሰረቱ የአክራሪነት ስሜት መነሻው በማህበረሰቡ ውስጥ ያለው ሃይማኖታዊ አመለካከት ነው። ቴዎክራሲ ወይም በቀሳውስት የሚመራ መንግስት በፈጣሪ ትዕዛዝ ብቻ መመራት ይገባል የሚል አመለካከት ያላቸው ናቸው። ሁላችንም በፈጣሪ ቃል ስር እንዳለን ነው የሚታመነው። ስለዚህ የብዙዎቹ አመለካከት ምንም ሆነ ምን በቀጥታ ለፈጣሪ ቃል ተገዢ ልንሆን ይገባል የሚል መርህ ያላቸው ናቸው። እነዚህ የፈጣሪ ሕግጋትም በሃይማኖት መጽሐፎች ውስጥ ይገኛሉ። በቀሳውስት የሚመራ መንግስት መነሻ መመሪያው ይህ የሃይማኖት መጽሐፍ በመሆኑ ምንም አይነት የተቃውሞ ሐሳብ ማቅረብና መከራከር አትችሉም። ይህን ካልተቀበላችሁ ጥፋተኛ ስለምትሆኑ ስህተቱ የእናንተ ይሆናል። በዚህ መሰረት እኔ ትክክለኛ ስለሆንኩኝ አልተሳሳትኩም ማለት ነው። ይህ ደግሞ በአውሮፓ የሚገኙ ክርስቲያን ሀገራት ከ17ኛው ክፍለ ዘመን በኋላ ሲጠቀሙበት እንደነበር አይካድም። በእነዚህ የሃይማኖት መጽሐፎች ውስጥ የነበሩ የሕግ አንቀጾች በሌሎች የተቃዋሚ እምነት ተከታዮች አማካኝነት ከውስጥ እንዲጠፉ ተደርገዋል። ጋሊሊዮ ተብሎ የሚጠራ ቤተ ክርስቲያን የጋሊሊዮ ትምህርት መስጫ በመባል ይታወቅ ነበር። ከዚያ በኋላ ታዲያ ይህ ግለሰብ ዓላማውን በመካዱ ወደ እስር መላኩ ታሪክ ያሳየናል። ይህ እንግዲህ በቀሳውስት የሚመራ መንግስት አመጣጥን የሚያሳይ ታሪክ ነው። አሁን አሁን ግን ብዙዎችን የዓለም ሀገራትን ብንመለከት በቀሳውስት የሚመራ መንግስት ያላቸው ሀገራት አይገኙም። አሉ ቢባል እንኳ ይህን ያህል ጎልቶ የሚታይ የለም። ይሁን እንጂ በጥቂት ሀገሮች ውስጥ በግልጽ ባይሆንም በተወሰነ መልኩ ወደ ድሮ በቀሳውስት ወደሚመራ የመንግስት አስተዳደር ሲመለሱ ይታያል። ምክንያቱም ቀደም ብዬ እንደጠቀስኩት ሕግ የሚመሰረተው ከራእይ በመነሳት በመሆኑ ነው። ከዚህ ውጪ አንዳንድ ዓለማውያን እንደሚሉት ከምክንያት በመነሳት ሕግ አይመሰረትም። ሕግ እንደ ሳይንስ ግኝት በሙከራ የተገኘ አይደለም። የሕግ መሰረት ይህ ነው ብላችሁ ማሰብ የለባችሁም። ሕግ ሲመሰረት ትልቁና ጠቃሚው መነሻ ሃይማኖት መሆኑን ማወቅ ነው። እምነት ወይም ሃይማኖት የሌላቸው ከሆነ ተቀባይነት ስለማይኖራቸው አይሳካላችሁም። ሶስተኛው ነጥብ የእነዚህ አካላት አወቃቀር የስልጣን ተዋረድን መሰረት ያደረገ እንጂ ዲሞክራሲያዊ አካሄድን የተከተለ አይደለም። ዓለማዊ በሆነ ሀገር ውስጥ የሚገኘው መንግስትም ዓለማዊ ነው። ዓለማዊው መንግስት የሚሰየመው በምርጫ ነው። የምትፈልጉትን ተወካይ መርጣችሁ ትሾማላችሁ። ይህ የመረጣችሁት አካል በአሰራር ሂደት ውስጥ አጥጋቢ ውጤት ያሳየ ካልመሰላችሁ በምትኩ ሌላ የመምረጥ መብት ይኖራችኋል። በዚህም ምክንያት አሁን እንደሚታየው አይነት ዲሞክራሲያዊ አካሄድ በአብዛኛው የዓለም ሀገራት ይታያል። በቀሳውስት የሚመራ መንግስት ግን ይህ አይነቱ ሂደት ተቀባይነት የለውም። አንድ አካል ስልጣን የሚይዘው ባለው እውቀትና መስፈርት መሰረት ከበለጠ በተዋረድ ይሾማል። በአውሮፓ ውስጥ በሚገኙ ክርስቲያን ሀገራት ተጽዕኖ የማድረግ ስልጣን የነበራቸው የሃይማኖት መሪዎች ነበሩ። በመላው ሙስሊም ሀገራት ውስጥ ደግሞ ወሳኝ ሆነው የሚገኙት ዑለማዎች ናቸው። በቅርቡ እንኳ ከአንድ ከሁለት ዓመታት በፊት እንዳያችሁት የአይሁዳውያን ጥያቄ የነበረው ሰውየው ከልጁ ጋር ሊመራ በመቅረቡ ነበር። በዚህ ጉዳይ ላይ ያለው ተቃውሞ ታላላቅ በሚባሉትም ላይ ተንጸባርቆ ነበር። ስለዚህ አመራሩን የሃይማኖት አባቶች ይዘውት ከሆነ ጥፋት አለ ብላችሁ ፊት ለፊት በመጋፈጥ ስልጣናቸውን የመቀማት እንቅስቃሴ ልታሳዩ አትችሉም። እስካሁን ባቀረብኩት ገለጻ ውስጥ የአክራሪነት ስሜት በቀሳውስት ከሚመራ መንግስት ጋር ያለውን ተዛማጅነት የሚያሳይ ይገኝበታል። ፈንዳሜንታሊዝም ወይም አክራሪነት የሚለው ቃል ትርጉሙ በሃይማኖት መሪ በኩል የሚሰጠውን የራእይ ትምህርት አጥብቆ እንዲከተሉ የማድረግ ተጽዕኖ ውጤት ማለት ነው። በመጨረሻም ማንሳት የምፈልገው የአክራሪነት መንፈስ አሁን አሁን እንዲህ ጎልቶ ሊታይ የቻለው ለምንድን ነው? የሳይንስ ጥበብ በነገሰበት ዘመን ውስጥ ሆነን እያለ ለምንድን ነው አጥባቂነት እንዲህ ሊስፋፋ የቻለው? ለዚህ ጥያቄ ምክንያት ሆኖ የሚቀርቡት መልሶች የሳይንስን ውድቀትና የዓለማዊነት ማብቃት ምልክቶች መሆናቸውን ላረጋግጥላችሁ እወዳለሁ። ይህ እውነት በመሆኑም በሦስተኛው ዓለም ውስጥ የዲሞክራሲን ስርዓት የሚያራምዱ ሀገራት ውስጥ ያሉ መንግስታት በሙስናም የተዘፈቁ ሆነው እናገኛቸዋለን። በሌላ አገላለጽ የእነዚህ ሀገራት መሪዎች ፍትህና እኩልነትን ለህብረተሰቡ ማምጣት አለመቻላቸውን እንገነዘባለን። ወይም ደግሞ ዓለማዊ የሚባሉ ሀገራት እምነትን፣ ሃይማኖትን እንደ ተራ ነገር በመቁጠር ከውስጣቸው አውጥተዋል። የማርክሲዝምና የሶሻሊዝም ስርዓት ሲያራምዱ በቆዩት የምስራቁ ዓለም ሀገራት ውስጥ ሃይማኖታዊ ተግባር መፈጸም ክልክል ነው። ስለሆነም ሃይማኖታዊ ስራ ሲፈጽም የተገኘ ሰው እንደ ወንጀለኛ ይታይ ነበር። በተጨማሪም ሃይማኖተኛ የሆነ ሰው በእነዚህ ሀገራት ውስጥ በሚኖሩ ህብረተሰብ ገለልተኛ ሲደረግ ይታይ ነበር። እንግዲህ እንደዚያ የተወገዘውና የተጠላው የእምነት መመሪያ አሁን አሁን ወደ ነበረበት ተመልሶ ተገቢውን ክብር እያገኘ ነው። ሌላው ሳይጠቀስ የማይታለፈው ጉዳይ ምዕራባውያን የአውሮፓ ሀገራት ወደ ሙስሊም ሀገሮች ያደረጉት ዘመቻ ነው። አውሮፓውያን በሙስሊም ሀገራት የሊበራሊዝምን ወይም ነፃ አመለካከት አስተሳሰብ አራምደዋል። በነበረው የአስተሳሰብ ለውጥ ምክንያት የሰልማን ሩሽዲን እንቅስቃሴ በማሳበብ የታየው ጠቅሼ ነበር። በሰልማን ሩሽዲ ላይ የተፈጸመውን ስናጤን በእብሪትና በትምክህተኝነቱ ሰበብ የራሱን ክብር ማጣቱን እንገነዘባለን። ምዕራብ አውሮፓውያን በሶስተኛው ዓለም በሚገኙ ሙስሊም በሆኑትና ሙስሊም ባልሆኑትም ሀገሮች ውስጥ የሰጡት የነበረው ትምህርት መሞከሪያ ነበር። ይሁን እንጂ በራሳቸው ሀገር ውስጥ ሃይማኖታዊ ስርዓትን አያራምዱም ነበር። ከዚህ ይልቅ ዓለማዊነትን ይከተሉ እንደነበረ መርሳት የለበትም። ምዕራባውያን ሃይማኖታዊ ትዕዛዝን ከመከተል ይልቅ እምነት አልባነት ይታይባቸዋል። የእነዚህ ምዕራባውያን ህዝቦች ልጆቻቸው አደንዛዥ እጽ ይጠቀማሉ። ለኑሯቸው በቅድሚያ ያስቀመጡት እቅድ ስለሌላቸው በበርካታ ችግሮች ተከበው ይታያሉ። እንግዲህ ከዚህ ካላችሁበት ችግር ለመውጣት ከፈለጋችሁ ወደ ሃይማኖታችሁ ተመለሱ። ትከተሉት ወደ ነበረው ሃይማኖታችሁ ወደ እስልምና ተመለሱ። ወደ ሂንዱም ሆነ ወደ ክርስትና እምነታችሁ ተመለሱ ነው የምለው። ፈንዳሜንታሊዝም ወይም የሃይማኖት አጥባቂነት በፍጥነት እያደገ ነው። በምዕራቡ የእስያ ሀገራት የሚታየው ይኸው ሁኔታም ተጠቃሽ ምሳሌ ነው። ይህ ሊሆን የቻለው ህብረተሰቡ ለሃይማኖቱ ቅድሚያ መስጠቱን የሚያረጋግጥ ተጨባጭ ማስረጃ ነው። ዛሬ ዛሬ ግብጽ ውስጥ የምናየው የሃይማኖት አጥባቂ ወጣቶች እዚያው ግብጽ ውስጥ ከሚገኙ ገበሬ ወላጆቻቸው ጋር የሚኖሩት ሳይሆኑ አውሮፓ ውስጥ ሲማሩ የነበሩና አሁን ወደ ሀገራቸው የተመለሱት እነዚህ ወጣቶች በካይሮ ለጥሩ ወንድማማችነት ተምሳሌት ሆነው ይታያሉ። በተጨማሪም በሌሎች ምዕራብ እስያ ሀገራት ውስጥ ባሉት ላይም ይህንኑ እንመለከታለን። የሃይማኖት አጥባቂነት እንቅስቃሴ በአንድ ማህበረሰብ ውስጥ ተቀባይነት ለማግኘት የሚያስችል ቀላሉ አማራጭ ነው። እኔም ድሮ ድሮ ይህ ሊሆን የማይችል መስሎ ይሰማኝ ነበር። የዚህ የፈንዳሜንታሊዝም ወይም የሃይማኖት አጥባቂነት ተግባር ዛሬ መጥፎ እንደሆነ ሲገለጽ ቢሰማም ለብዙ ችግሮች መፍትሄ መሆኑና ጥሩነቱ የታወቀው ከ3 ምዕተ ዓመታት በፊት ነበር። በእርግጥ ዛሬ የምንገኘው የተለያየ እምነት ተከታይ ህብረተሰብ ተቀላቅሎ በሚኖርበት ዘመን ውስጥ ነው። ከዚህም በተጨማሪ የሳይንስ ግኝቶች በሚመሩበት ክፍለ ዘመን ውስጥ እንደምንኖር ይታወቃል። ይህ ዘመን ደግሞ ሁላችንም ተቀራርበን እንድንኖር የሚያደርገን መሰረቱ ሃይማኖት ነው። ለዚህ ስኬት ደግሞ ሁላችንም አንድ አይነት እምነት ተከትለን እንድንኖር ያስፈልጋል። ነገር ግን ማንም እንደሚያስበው እምነታችን አንድ ሊሆን እንደማይችል ነው። እናም አንድ አይነት እምነት ተከትለን ልንኖር እንደምንችል ስለሚታወቅ ዲሞክራሲያዊ ስርዓትን እንከተላለን። ዓለማዊነትን አምነን እየሰራን እንድንኖር ስለሚፈለግ የሃይማኖት አጥባቂነት ተቃውሞ እየተደረገበት ይገኛል። ይህ የዲሞክራሲያዊ ስርዓት ሰፍኖ ዓለማዊነት ተቀባይነት ካገኘ አጥባቂነት የሚያደርሰው ነገር ሊኖር አይችልም። ባለፉት ቅርብ ጊዜያት በሞሮኮ፣ በቱኒዚያና በሌሎችም በአረብ ሀገራት የነበረው የአክራሪነት እንቅስቃሴ ጥሩ ምሳሌ ይሆናል። በእነዚህ ሀገራትና በመላው የአረቡ ዓለም ያለውን የአክራሪነት መንፈስ ለማስቀረት በሰፊው ተሰርቷል። የእነዚህን ሀገራት የኃይል መጠን ስናይ ከበጀቱ 25% ያህሉ ለትምህርት ስራ ይውላል። ከዚህም በመነጨ የአክራሪው አካላት ሰፊውን የበጀታቸውን መጠን ለመከላከያ ኃይል እንዲውል ግፊት የሚያደርጉ ቢሆንም የዲሞክራሲ ስርዓት አራማጁ ክፍል ግን በቸልታ ይመለከትባቸዋል። እሺ እንግዲህ ንግግሬን ላጠቃል። መባል የሚባለውን ሁላችንም የተናገርን ስለሆነ እኔ የፈንዳሜንታሊዝምን ወይም የእምነት አጥባቂነትን እንዴት እንደጀመረ፣ ሌላው ወገን ሁኔታውን ለመቆጣጠር የሚያደርገው እንቅስቃሴ ምን እንደሚመስልና ወደፊትም እንዲቀጥልና እንዳይቋረጥ ምን ብናደርግ ይሻላል የሚለውን ለማቅረብ ሞክሬያለሁ። አመሰግናለሁ።
ጤና ይስጥልን የተከበራችሁ ድምተኞቻችን፣ በዚህ ከተስማማን ይህን ከተቀበልን በኋላ በአእምሯችሁ የምታሰላስሉት ነገር ይኖራል። ያ በአእምሯችሁ የምታስተናግዱት ጥያቄ የሙያችንን የስራችንን ሽልማት ወይም ዋጋ ምን መሆን እንዳለበት የምንወስነው እንዴት ነው የሚል ነው። ስለ ዲሞክራሲ እያወራችሁና እየተነጋገራችሁ ነው። ጥሩ። አብዛኛውን ሕዝብ ባማከለ መልኩ ማንኛውንም ውሳኔም ልታስተላልፉ ትችላላችሁ። ማስተላለፍም ብቻ ሳይሆን ውሳኔያችሁን ቋሚ ሕግ አድርጋችሁ ትቀርጹታላችሁ። ነገር ግን ውሳኔ የምናስተላልፍለት ሽልማቱን የለገሰን ማዕከል ካደረግነው አብዛኛው ሕዝብ የተለየ ሀሳብ ያለው ሰው ከሆነስ ያወጣነው ሕግ መመሪያና የማሻሻያ ሀሳብ በሱ ዘንድ ተቀባይነት ይኖረው አይኖረው እንዴት ነው እርግጠኛ የምንሆነው? ይህንን እስካላረጋገጥን ድረስ ጥያቄዎቹን መላልሰን ማንሳታችን የማይቀር ነው። እነዚህ መመሪያዎች እንዴት ነው ተግባራዊ የሚሆኑት? የሆነ ሆኖ እዚህ ጋር አንድ የምንረዳውና የምንገነዘበው እውነት ይኖራል። ይኸውም ዲሞክራሲ በራሱ በምሁራን መካከል የሚደረግ የክርክር ርዕስ መሆኑን። ዛሬ ዛሬ ዲሞክራሲው በዓለም ላይ ተቀባይነት ያገኘ ስልጣንን የማቆያ አንዱ መንገድ ወይም ዘዴ ሆኖ እናገኘዋለን። ነገር ግን እንከን የሌለበት ስርዓት ነው ብለን መናገር አንችልም። በአሁኑ ጊዜ አብዛኛው ሕዝብ ዲሞክራሲን ከሌሎች በርከት ያሉ ስርዓቶች ጋር በማነጻጸርና በማወዳደር የተሻለ ተስማሚ ብሎ ተቀብሎታል። ይሁን እንጂ ጠለቅ ብለን ከመረመርነው በውስጡ መሰረታዊ ስህተትን እናገኝበታለን። መሪዎቹ፣ ገዢዎቹ ማለት እንችላለን፣ ሕጉን ራሱን ሊገዙት ወይም ሊያስተዳድሩት ሲሞክሩ እናያለን። ይህ ደግሞ መሰረታዊ ስህተት ነው። ውጤቱም ቢሆን በግልጽ የሚታይ ነው። ከምናስተዳድረው ሕዝብ ፍላጎት ተጻራሪ ሆነን እንድንገኝ የሚያደርግ ነው። ስለ ብዙሃኑ ልትናገሩ ትችላላችሁ። ነገር ግን የምትናገሩለትን ብዙሃን ምን ያህል ታውቁታላችሁ? ሁላችሁንም ብንሆን የብዙሃኑን በብዙ ሺህ የሚቆጠረውን ሕዝብ የእውቀት ደረጃ እንገነዘባለን። የሕዝቡ ድምፅ ምን ያህል ጠቀሜታ ወይም ዋጋ አለው? አንድ ምዕራባዊ ምሁር በአንድ ወቅት በትክክል ያስቀመጠውን አባባል እስማማበታለሁ። እንዲህ ነበር ያለው፦ ዲሞክራሲን አክብሬ የምቀበለው አንድ ብልህ ሰው ከአንድ ቂል ሰው ጋር እኩል እስከሆነ፣ እኩል ተቀባይነትን እስካገኘ ድረስ ብቻ ነው። ነገር ግን ሁለት ቂሎች ከአንድ ብልህ በላይ ከሆኑ ዲሞክራሲ ተቀባይነትን ያጣል። እዚህ ላይ ትኩረት ማድረግ የሚገባንም ዲሞክራሲ በዓለም ላይ የሚያስከትለው ውጤት ላይ ነው። ከዲሞክራሲ የተሻለ ሌላ ስርዓት አለ ይኖራል ብላችሁ ካሰባችሁ፣ ካመናችሁ ያንን ተከትላችሁ መሄድ፣ በራሳችሁ ጎዳና መቀጠል ትችላላችሁ። የገዢውን ስርዓት መንግስት ደግፌና ወግኜ ዲሞክራሲን አስፈላጊነት ልሰብካችሁ አይደለም የተገኘሁት። ነገር ግን ዲሞክራሲን ከሃይማኖት ጋር አቆራኝተን የምንመለከተው እንዴት ነው? ዲሞክራሲን ወደ ሃይማኖት የምታመጡትስ እንዴት ነው? የትኛው ንጉሥ ነው ዲሞክራሲንና ሃይማኖትን በማቆራኘትና ከተግባራቸው ላይ በመነሳት መጥፎ ናቸው፣ ጥሩ ናቸው ብሎ የሚጠይቀው? እንደ ውጤታቸውም የሚገባውን ሽልማት የሚሰጠው? አንድ ንጉሥ ይህን ተግባር ለመፈጸም እንዴት ይቻለዋል? እያንዳንዱ መሪ ወይም ንጉሥ የራሱ የሆነ መተዳደሪያ ደንቦች ይኖሩታል። ሁሌም ሊተገብራቸውም ይፈልጋል። ፈጣሪ ኃይል ቢኖረውና ሁሉም ሃይማኖቶች ፈጣሪ ከምንም ነገር በላይ ኃያል ነው ብለው አምነው ቢቀበሉ በሃይማኖት ውስጥ ለውጥ ቢከሰት እንኳን ያንን ለውጥ አምላክ ወይም ፈጣሪ መቀበሉን እስካላወቅን ድረስ አንቀበለውም። ቀደም ተብሎ እንደተጠቀሰው ሰዎች የራሳቸውን ሃይማኖት እስካከበሩና ለሃይማኖታቸው እስከተገዙ ድረስ ችግሮች አይከሰቱም። ለዚህም ነው ሳናታን ቬዲክንና ጁዲዝምን የመሳሰሉ ጥንታዊ ሃይማኖቶች ሌሎች ህዝቦችን ወደ ራሳቸው ሃይማኖት ያልቀየሯቸው። በመሆኑም የኖሩባቸው ስፍራዎች ሁሉ በሰላም ኖረዋል። ሁሉም ህብረተሰብ በየሃይማኖቱ ተቻችሎና ተከባብሮ ነው የኖረው። ሳናታኖች ለሌላው ህብረተሰብ ወይም ማህበረሰብ ምንም አይነት ስጋት አልነበራቸውም። ትልቁ ነጥብ እዚህ ጋር ነው። ሌሎችን ወደ ራሳችን ለማምጣት ወይም ለመቀየር ጥረት ስናደርግ ግዳጅ ይሆናል። ችግር የሚፈጠረውም ይህን ጊዜ ነው። 3ና 4 ደቂቃዎች ስለሚቀሩኝ ቀደም ብዬ አንስቻቸው ወደ ነበሩት ጥያቄዎች እመለሳለሁ። ማለት የምፈልገውም ነገር ይኖረኛል። የሰናታን ቬዲክ ሃይማኖትን ከተመለከትን ሰዎች ሀሳባቸውን በነጻነት ይገልጹ ዘንድ ያበረታታል እንጂ አይከለክልም። ሰዎች የራሳቸውንም ሆነ የሌሎችን ሃይማኖቶች በተመለከተ በነጻነት ሀሳባቸውን ማስተላለፍ ይችላሉ። ወደ ራሳችን ታሪክ ስንመለስ የምናገኛቸው ቀደም ብለንም የጠቀስናቸውን ሁለት አይነት ፍጥረታት ሰይጣናዊና ሰይጣናዊ ያልሆነ ሀሳብን ነው። ጌታ ራሱ እንደሚለው ሰይጣንን እስከተጠነቀቅን ድረስ እንቅፋት አይኖርም። በራማና በራቫና መካከል የነበረውን ጦርነት ወይም ግጭት በምሳሌነት መውሰድ ትችላላችሁ። ሁለቱም ከራማያና የተገኙ መሆኑ ይታወቃል። ዳሃርማ ቫስትራ መልስ እስካለው ድረስ ጌታ ራማ የተከወኑ ወይም የተደረጉ ነገሮችን ባያውቅም ችግር የለም። የግድ ሌላ ሀሳብ አያስፈልግም። ነገር ግን ዳሃርማ ቫስትራ መልስ እስካልሰጠ የራሳችንን ውሳኔ መወሰን የግድ ነው። ወይም የዳሃርማ ቫስትራን የቀድሞ ሀሳብ መገንዘብ ይኖርብናል። የሀሳብ ልዩነት ቢፈጠር እንኳን የሀሳብ ልዩነቱ በጌታ ራማ ጭቆና አይደረግበትም። ይህን ሀሳብ የሚያጎለብቱ ሁለት ምሳሌዎችን እሰጣችኋለሁ። የመጀመሪያው ንጉሥ ዳስራዝ ጌታ ራማ ወደ ግዞት ይሄድ ዘንድ ትእዛዝ ያስተላለፈበት ነው። ይህን ትእዛዝ ላክስማና ተቃውሞታል። ላክስማና ለራማ ግልጽ በሆነ ቋንቋ ንጉሥ ዳስራዝ ይህን ውሳኔ ያስተላልፈው በሚስቱ ተጽዕኖ እንደሆነና ጥበብ የተሞላበት ውሳኔ እንዳልወሰነ ነግሮታል። ውሳኔው የሃይማኖት ቃልን አይጠብቅም፣ ለሃይማኖት ታማኝ መሆኑን አይመለከትም። ስለዚህ ቃሉን ማክበር አይገባህም ነው ያለው። ይህን የሰማው ጌታ ራማ የምትመክረኝ አንተ ማን ሆነህ ነው? ዝም በል፣ ንጉሱ እስካዘዘኝ ድረስ ትእዛዙን እቀበላለሁ፣ ቃሉን እፈጽማለሁ ብሎ አልገሰጸውም። ይህን አላለም። በቫልሚኪ ራማያና ምዕራፎች የተጠቀሱ ነገሮች አሉ። በእነዚህ በርካታ ምዕራፎች ጌታ ራማ ለላክስማና ንጉሥ ዳስራዝ በሚስቱ ተጽዕኖ ውሳኔ ቢያስተላልፍም ይህ ኢፍትሐዊ ያለመሆኑንና ሃይማኖትንም እንደማይጻረር በምክንያትና በክርክር እንዲሁም በቅዱስ መጽሐፍ ጥናት ላይ ተመርኩዞ ያደረገው ገለጻ ተካቷል። ስለዚህ የንጉሱን ትእዛዝ ማክበር ይገባናል ነው ያለው። ነጻነትን የመግለጽ መብት በጭቆና መዳፍ ስር ቢሆን ኖሮ ጌታ ራማ የክርክር ሐሳቦቹን ባላቀረበ ነበር። ሌላውና ሁለተኛው ምሳሌ ደግሞ የሚከተለው ነው። ቪባሻንጊል በጌታ ራማ ስር ጥገኝነት ያገኘበት ጊዜ ሁሉም አለቆች እና ባለስልጣናት በውሳኔው ተስማምተው ነበር። በወቅቱ ቪቢሻን የጠላቶች ሰላይ ተብሎ ነበርና ለሱ ጥገኝነት መስጠት እጅግ አደገኛ ነበር። ሃይማኖተኛ ከሆነ ለብዙ ወራቶች የት ነበር? ማንኛውም ሰው ሐሳቡን በነጻነት የመግለጽ መብት አለው። ይህ የጌታ ራማ ሐሳብ ነው። ጌታ ራማ ውሳኔ ላይ ቢደርስም ውሳኔው ላይ የደረሰው ገለጻ ካደረገና ተቀባይነትን ካገኘ በኋላ ነው። የሚቀጥለው ምሳሌ የምሰጣችሁ ደግሞ ከማሃባራታ ነው። በዩዲስተር ጊዜ በማሃባራታ ሐሳብን በነጻነት የመግለጽ መብት ነበር። ያም ሆኖ ድራውፓድል በዱርዮድሃን ፍርድ ቤት በቀረበ ጊዜ ከመቶዎቹ የድሪትራሽትራ ልጆች መሃል እውነቱን ለመናገር በድፍረት የቀረበው ቪክራን ብቻ ነበር። ቪክራን በቪዱር ፊት እውነቱን ለመናገር ቢቆም ካራንና ሌሎችም ተቃውመውታል። የአሱሪ ባህል ተጽዕኖ ያለበት ስፍራ ሁሉ ሐሳብን በነጻነት የመግለጽ መብት የለም። በመጨረሻም በሳናታን ቬዲክ ሐሳብን በነጻነት የመግለጽ መብት የለም ብለን ልንጠይቅ እንችላለን። እዚህ ሀገር ውስጥ የቬዲክን ሃይማኖት የሚቃወም ወይም ከቬዲክ ሃይማኖት የሚለይ ሃይማኖት የለም። ሆኖም የጃይኒዝምና ቡድሂዝም ሃይማኖት ተከታዮች በቬዳስ ላይ የሰላ ትችትና ተቃውሞ ያቀርባሉ። የተቀደሰና የተከበረ በምንለው ነገር ላይ እንኳን የስድብ ቃላትን ይጠቀማሉ።
የቬዳስን ጸሐፊዎች አጭበርባሪና ሰይጣን ወይም ጋኔን እያሉ ነው የሚጠሯቸው። ይሁን እንጂ ቅጣት አልደረሰባቸውም። ቀደም ብሎ የተናገረው ተናጋሪ ጋሊሌዮ እስር ቤት ተወርውሮ እንደነበር ነግሮናል። ስለ ምዕራባውያን ሌላም ነገር መናገር ይቻላል። ከህንድ የታሪክ እውነታ ላይ ተነስተህ ምሳሌ እንድትሰጠኝ ነው የምፈልገው። መንግስትን ወይንም አስተዳደርን ስለተቃወመ ለስቃይ የተዳረገ ሳይንቲስት ወይም ፈላስፋ የትኛው ነው? ይህን ነው ለማወቅ የምሻው። ቬዳስን ስለተሳደቡና ስለተቃወሙ፣ በጌታ ራማ ላይ የሐሰት ቃላቸውን ስላሰሙ ብቻ ወደ እስር ቤት አይወረወሩም ወይም እስር ቤት እንዲቆዩም አይደረጉም። ጌታ ራማ በህጋዊ ሚስቱ ላይ ያደረገውን አይተናል። ታሪካችንን መመርመርና መመልከት ይቻላል። በሀገራችን የሐሳብ ልዩነት ስለተፈጠረ ብቻ በመርዝ የሚገደል ኮንፊሽየስም ሆነ ለእስር የሚዳረግ ጋሊሌዮ አይኖርም። ምናልባት የመጀመሪያ ክስተት ሆኖ የታየው የጋንዲ መገደል ነው። ለዚህ ደግሞ ኃላፊነትን የሚወስዱት ምዕራባውያን ናቸው እንጂ ባህላችን ተጠያቂ አይሆንም። በዚህ ላይ የምናገራቸው ብዙ ቁም ነገሮች ቢኖሩኝም በኋላ እመለስባቸዋለሁ። አንድ ደቂቃ ስለቀረኝ መጨመር የምፈልገው ነገር ይኖራል። ምዕራባውያን ጠላቶቻችንን የተዛባ ታሪክ እያስተማሯቸው ነው። ለዚህም ነው እርስ በርስ የሚበጣበጡት። አሪያንስ ወደ ህንድ የመጡት ከሌላ ቦታ ወይም ከውጪ ነው። አሪያንስ እና ድራቪድላንስ ሁለት የተለያዩ የህብረተሰብ ክፍሎች ናቸው። ይህ የምዕራባውያን አስተምህሮት ትክክል አይደለም። አሪያን ራሱ የቻለ የህብረተሰብ ክፍል ነው ማለት በራሱ ስህተት ነው። አሪያን ወደ ህንድ ከውጪ ነው የመጡት ማለትም አያስኬድም። በዚህች አጭር ደቂቃ በዚህ ላይ ብዙ መናገር አልችልም። በሰሜንና በደቡብ ነዋሪዎች መሃል የተከሰተው ግጭትና ባላንጣነት የመጥፎ አስተምህሮት ውጤት ነው። ባይሆን ኖሮ በሰሜንና በደቡቦች አሪያንስና ድራቪዲያንስ በኩል ግጭት አይከሰትም ነበር። ጃይኒዝምና ቡዲዝም በሀገራችን መስፋፋት የጀመረው ከሺህ ዓመታት ጀምሮ ነው። ሐሳብን በነጻነት መግለጽን አንቃወምም። በአሁኑ ሰዓት ሀገራችን ሙስሊምና ክርስቲያኖች ተስማምተው የሚኖሩባት ሀገር ነች። በሂንዲዎች ሃይማኖት ጣልቃ እስካልገቡና መብታችንን እስካልነኩ ድረስ ከእነሱ ጋር የሚያጣላን ነገር አይኖርም። በዚህ ርዕስ ላይ በርካታ ጥያቄዎች ሊኖሩ እንደሚችሉ ገምታለሁ። ለጥያቄዎችም ዝግጁ ነኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقل جاء الحق وزهق الباطل إن الباطل كان زهوقا. وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي.
ክቡር ሊቀመንበር፣ የተከበራችሁ ንግግር አቅራቢ ምሁራን፣ የተከበራችሁ ጋዜጠኞች፣ እንዲሁም ውድ ወንድሞቼና እህቶቼ፣ የአክብሮት ሰላምቴን የማቀርብላችሁ በኢስላማዊው መግቢያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ በማለት ነው። የአላህ ሱብሓነሁ ወተዓላ ሰላም፣ እዝነትና ችሮታን እንድታገኙ እመኛለሁ። የዛሬው መከራከሪያ ርዕስ የሃይማኖት አጥባቂነት ሐሳብን በነጻነት ከመግለጽ የሚከለክል ነውን የሚል ነው። Fundamentalist ወይም አጥባቂ የሚለው ቃል ትርጉሙ ምንድን ነው? አጥባቂ የሚለው ቃል ትርጉሙ የአንድን ነገር መሰረታዊ ደንቦችን የሚከተል ሰው ማለት ነው። ለምሳሌ አንድ ሰው ጥሩ የሕክምና ዶክተር ለመሆን ከፈለገ ስለ መድኃኒት መሰረታዊ ሕጎችን በመማር ማወቅ፣ መከተልና ተግባር ላይ መዋል ይኖርበታል። አንድ ሰው ጥሩ የሂሳብ ባለሙያ መሆን ከፈለገ መሰረታዊ የሂሳብ ሕጎችን ማወቅ አለበት። ሕጎቹንም መከተልና ስራ ላይ መዋል ይጠበቅበታል። በአጭሩ በሂሳብ አሰራር ጠንካራ ባለሙያ መሆን አለበት ማለት ነው። እንዲሁም አንድ ሰው ጥሩ የሂንዱ እምነት ተከታይ ለመሆን ከፈለገ የሂንዱ ሃይማኖት መሰረታዊ ሕጎችን ማወቅ አለበት። ሕጎቹንም በመከተል ተግባር ላይ መዋል ይኖርበታል። በተመሳሳይ መልኩ ጥሩ ሙስሊም መሆን የፈለገ ሰው በቅድሚያ የሃይማኖትን መሰረታዊ ደንቦች ማወቅ አለበት። ከዚያም ያወቀውን ሕግ መከተልና ተግባር ላይ መዋል ይኖርበታል ማለት ነው። አጥባቂ የሚለውን መጠሪያ ለሁሉም በተመሳሳይ መጠቀሙ ትክክል አይደለም። የሃይማኖት አጥባቂ ተከታይ የሆኑትን መጥፎ ወይም ጥሩ ብሎ በጅምላ መመልከቱ ተገቢ አይደለም። አንድ ሰው በተሰማራበት የሕክምና ስራ ውስጥ አጥባቂ ሆኖ ከታየ በሙያው ብቁ መሆኑን እንገነዘባለን። ስለሆነም አጥባቂነቱ ተገቢ ነው ማለት ነው። አንድ ሰው አጥባቂ ዘራፊ ከሆነ ይህ ሰው በመጥፎ ሙያ ውስጥ አጥባቂ በመሆኑ ጥሩ ልንለው አንችልም። Fundamentalism የሚለው ቃል ትርጉም Website ወይም ድህረ ገጽ ላይ ከሚገኘው መዝገበ ቃላቶች ውስጥ እንመልከት። ታዲያ በ20ኛው ክፍለ ዘመን መጀመሪያ ላይ በአሜሪካውያን ፕሮቴስታንቶች የተጀመረ መሆኑን እንገነዘባለን። እነዚህ ፕሮቴስታንቶች አጥባቂነት የተመሰረተው ዘመናዊነትን በመቃወም በሚታመን እምነት ነበር። ተቃውሟቸውም በመጽሐፍ ቅዱስ ውስጥ የሚታየው ነገር ተፈጥሯዊነት የለውም በሚል ነው። ከአሁን በፊት የነበረው ሕግና እምነት ከፈጣሪ መሆኑን ይታመን ነበር። ያ ነገር ቀርቶ ቃሉ ተለውጦ ይታይ ጀመር። ከዚህም በመነሳት ለተቃውሞ እንቅስቃሴያቸው መጠናከር ምክንያቱ በመጽሐፍ ቅዱስ ውስጥ ያለው እያንዳንዱ ነጥብ የኃያሉ ፈጣሪ መሆን አለበት በሚል ነበር። አንድ ሰው በመጽሐፍ ቅዱስ ውስጥ ያለውን ሁሉ የፈጣሪ ቃል መሆኑን ሊያረጋግጥ ከቻለ እንቅስቃሴው ጠቃሚ ይሆናል። ሆኖም መጽሐፍ ቅዱስ ውስጥ የተቀመጠው ሁሉ የፈጣሪ ቃል እንዳልሆነ የሚያሳይ ከሆነ ግን እንቅስቃሴው ከጥቅሙ ጉዳቱ ያመዝናል። በመሆኑም መጥፎነቱ ይጎላል። Fundamentalism ለሚለው ቃል ከኦክስፎርድ Dictionary ላይ ደግሞ የተሰጠውን ትርጉም እንመልከት። ቀደም ሲል አባ ፔሬራ የሰጡት ትክክል ስለሆነ እኔም ሐሳባቸውን እጋራለሁ። ነገር ግን ጥቂት የቃላት ለውጥ ማሳየታቸውን ሳልጠቁም አላልፍም። በኦክስፎርድ Dictionary ላይ fundamentalism የሚለው ቃል ትርጉም በማንኛውም ሃይማኖት ውስጥ የሚገኘውን የእምነቱን ጥንታዊና መሰረታዊ ሕጎችን መከተል ነው ይላል። ትክክለኛ የሚባለው አገላለጽም ይህ ነው። ተሻሽሎ በቀረበው የኦክስፎርድ Dictionary ውስጥ ደግሞ ስንመለከት fundamentalism ማለት የማንኛውም አይነት ሃይማኖት ጥንታዊና መሰረታዊ ሕጉን መከተል ሲሆን በተለይም የእስልምና ሃይማኖት ማለት ነው ይላል። እናም ኢስላም የሚለው ቃል በቅርቡ ተሻሽሎ በቀረበው የኦክስፎርድ መዝገበ ቃላት ውስጥ የተጨመረ አዲስ ቃል ነው። ስለዚህ እንደ አዲሱ መዝገበ ቃላት አገላለጽ ከሆነ fundamentalism የሚለው ቃል የእስልምና ሃይማኖት ጥንታዊና መሰረታዊ ሕጎችን አጥብቆ የሚከተል በሚል ያስረዳል። እንደ dictionary ው አገላለጽ ከሆነ እኔም አጥባቂ ሙስሊም በመሆኔ ኩራት ይሰማኛል። ምክንያቱም የእስልምና ሃይማኖት መሰረታዊ ሕጎች ፍጹም ጥሩ፣ ትክክልና ሳይንሳዊ በመሆናቸው ያኮራል እንጂ አያሳፍርም። አጥባቂ ሃይማኖተኛ የሚለው መገለጫ ከሌላ ቃል ጋር በማጣመር ከትክክለኛው ትርጉም ውጪ ለመውጣት አሸባሪነት የሚለውን ትርጓሜ እንዲህ ሲያደርጉ ይታያል። ከዚህም የተነሳ ይህ ሰው አጥባቂ ሃይማኖተኛ ነው በምትሉበት ሰዓት ሃይማኖቱን አጥባቂ የሆነ ሰው በጥባጭ፣ አዋኪና አሸባሪ ተደርጎ ይታያል። እውነቱ ግን የእስልምና ሃይማኖት ሰላም አደፍራሽ ሳይሆን አሸባሪነትን የሚቃወም እምነት ነው። የኢስላም መነሻ ቃል ሰላም መሆኑ እንኳ ቀላሉ ማረጋገጫ ነው። ትርጉሙም ለኃያሉ ፈጣሪ በመገዛት ትዕዛዝን መከተልና ማገልገል ማለት ነው። ይህ ደግሞ ከሁከትና ከአሸባሪነት ተቃራኒ ሆኖ የሚገኝ ነው። ከዚህም ሌላ አንድ ሰው በሚያደርስባችሁ ጥቃት ራሳችሁን ለመከላከል መውሰድ ያለባችሁ የመጨረሻው እርምጃ ማፈግፈግ አለባችሁ ነው የሚለው የእስልምና ሃይማኖት። አንድ ሰው በተለያዩ ቡድኖች ውስጥ በሚገኙ ሰዎች የተለያዩ ስያሜ ሲሰጠው ይታያል። ለምሳሌ በእኛዋ ውድ ሀገራችን ውስጥ ከነጻነት በፊት የነበሩ የነጻነት ታጋዮችን እንውሰድ። እነዚህ የነጻነት ታጋዮች በእንግሊዛውያን አመለካከት አሸባሪ ተብለው ይጠራሉ ማለት ነው። ነገር ግን እንደ ህንዳውያን አመለካከት ደግሞ የነጻነት ታጋዮች ስለሆኑ አገር ወዳድና አርበኞች ተብለው ይጠራሉ። ስለዚህ አንድ ሰው ተመሳሳይ ስራ ላይ እየታየ በሁለት የተለያዩ ቡድኖች ውስጥ ሁለት የተለያዩ ስያሜ ሲሰጠው እናያለን ማለት ነው። እንግዲህ አንድን አካል አሸባሪ ወይም አርበኛ ብሎ ከመጥራት በፊት በዚህ ስም የሚጠራበት ምክንያት መረዳት ጠቃሚ ይሆናል። አሸባሪ ያለው ማን ነው? አርበኛ ያለውስ ማን ነው? በማለት ለይተን ማወቅ አለብን። እንደ እንግሊዝ መንግስት አጠራር እነዚህ የነጻነት ታጋዮች በሀገራቸው ነጻነት ሊያገኙ ስለማይገባ አሸባሪ መባሉን ከደገፋችሁ በእርግጥም እነዚህ ታጋዮች ሳይሆኑ አሸባሪዎች ናቸው ማለት ነው። ነገር ግን በህንዳውያን አመለካከት የምትስማሙና እነዚህ ታጋዮች በእርግጥም ለነጻነታቸው የሚታገሉ ከሆነ አርበኛ መባላቸው ተገቢ ነው ማለት ነው። አሁንም ያንኑ ግለሰብ ሁለት የተለያዩ ስያሜዎች የተሰጡት መሆኑን እናያለን። የእናንተም ግንዛቤ አጥባቂ ሙስሊም ማለት ነውጠኛና አሸባሪ ነው ካላችሁ በምንም አይነት አሸባሪ አለመሆኑን እንድታውቁ ፈልጋለሁ። ሆኖም የእስልምና ሃይማኖት መሰረታዊ ህጎችን የሚከተል ማለት ነው በሚል ከተተረጎመ ግን አጥባቂ ተብዬ በመጠራቴ ታላቅ ኩራትና ክብር ይሰማኛል። ወደ ርዕሳችን ስንመለስ የሃይማኖት አጥባቂነት ሐሳብን በነጻነት ለመግለጽ የሚከለክል እንቅፋት ነውን የሚል ነው። ሐሳብን የመግለጽ ነጻነት ስንል ምን ማለታችን ነው? ለዚህ ጥያቄ መልስ ከመስጠቴ በፊት ቀደም ሲል ከጎናችን የሚገኙት የሃይማኖት አባት ሲናገሩ የእምነት አጥባቂዎች በቅዱስ መጻሕፍት ላይ የተለያየ ትርጓሜ መስጠትን ከመቃወማቸውም በተጨማሪ ተቀራርቦ መወያየትንም አይፈልጉም ብለዋል። ይህን ሐሳብ መጀመሪያ ላይ ንግግር ያቀረቡት ወንድሜም የተቃወሙት ሲሆን እኔም እንደሳቸው የምቃወመው ጉዳይ ነው። እኔም የሃይማኖት አጥባቂ ተከታይ እንደመሆኔ የእስልምና ሃይማኖት ቅዱስ ቁርአንን መተንተንና በዚሁ ላይ ተቀራርቦ መወያየትንም ይፈቅዳል። ለዚህ ማረጋገጫ የሚሆን ቁርአናችን በሱረቱል ኢምራን ምዕራፍ 3 አንቀጽ ቁጥር 64 ላይ በግልጽ አስቀምጧል። የመጽሐፍ ባለቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነችው ቃል ኑ፣ እርሷም አላህን እንጂ ሌላን ላንገዛ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ ነው በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ በሏቸው ይላል። ከዚህ አንቀጽ አንጻር ተቀራርበን መወያየት እንደምንችል እንመለከታለን። የመጀመሪያው ንግግር አቅራቢ ከዶክተር ቪያስ ጋር በአንድ ነጥብ ላይ አልተስማሙም ነበር። ይኸውም የመጀመሪያው ተናጋሪ አባ ፔሬራ በሃይማኖት ውስጥ ለውጥ ማምጣት አንችልም ብለው ነበር። ከአባ ፔሬራ አገላለጽ የምንረዳው በእሳቸው ሃይማኖት ውስጥ ምንም አይነት ለውጥ መፍጠር እንደማይችሉ ነው። መጨረሻ ላይ የተጠቀሰውን ነጥብ በሚመለከት የእኔ እምነት የሚለይ ነው። በእስልምና ሃይማኖት እምነት ውስጥ ለውጥ ማምጣት ትችላላችሁ። ሙስሊሞች የሆናችሁ ከመገፋፋታችሁ በፊት የመጀመሪያውን አረፍተ ነገር እንድጠቅስ ፍቀዱልኝ። የአላህ ሱብሓነሁ ወተዓላ ቃል በሆነው ቁርአንና በሰሂህ ሐዲስ ላይ አንድም ቃል መለወጥ፣ መቀነስም ሆነ መጨመር አትችሉም። ነገር ግን የእስልምና ሃይማኖትን ሕግ በሚመለከት ቁርአን ወይም ሰሂህ ሐዲስ የጠቀሱት ነገር ከሌለ በዚያ ችግር ላይ ኢጅማዕ ማድረግ ይኖርባችኋል። ማለትም በአካባቢው የሚገኙ የሃይማኖት አጥባቂዎች አንድ ላይ በመሰባሰብ አዲስ ሕግ ማውጣት ይኖርባቸዋል። ስለዚህ አዲስ የሚፈጠረው ለውጥ ከቁርአንና ከሰሂህ ሐዲሶች ጋር እስካልተጋጨ ድረስ ኢስላም ይፈቅዳል ማለት ነው። ሐሳብን በነጻነት ከመግለጽ የሚያግድ ነው የሚለውን ለመመልከት በቅድሚያ ሐሳብን የመግለጽ ነጻነት ማለት ምን ማለት ነው? መልሳችሁ ሐሳብን የመግለጽ ነጻነት ሲባል አንድ ሰው ሌላውን ሰው ሳይጎዳ በሌላው ወገን ላይ ምንም አይነት ችግር ሳይፈጥር የፈለገውን መናገር ሲችል ማለት ነው የምትሉ ከሆነ የእስልምና ሃይማኖትም እንደማይከለክል እኔም ሙሉ እምነቴ ነው። በተቃራኒው መልክ ሆኖ አንድ ሰው የፈለገውን ነገር በመናገር ሌላውን ሰው መውቀስ፣ መዝለፍና መሳደብ ሐሳብን የመግለጽ ነጻነት ነው ካላችሁ ግን የእስልምና ሃይማኖት በአንድ መልኩ አዎን ይከለክላል፣ በሌላ በኩል ደግሞ አይከለክልም እላለሁ። አባባዬን ግልጽ አድርጌ ላብራራላችሁ። የተለያዩ ሐሳብን የመግለጽ ነጻነቶች እንዳሉ ይታወቃል። ለምሳሌ አንድ ምንም ማስረጃ ሳይኖረው ሌላውን ከወቀሰ፣ ክብሩን በመንካት ካዋረደ የእስልምና ሃይማኖት ሕግ አይደግፈውም፣ የመናገር ነጻነቱንም ያቅበዋል። ቁርአን በሱረቱል ሁመዛ ምዕራፍ 104 አንቀጽ ቁጥር 1 ላይ ለአሜተኛ ለዘላፊ ሁሉ ወዮለት በማለት ያስጠነቅቃል። በድጋሚ ቁርአን በሱረቱል ሁጅራት ምዕራፍ 49 አንቀጽ ቁጥር 11 እና 12 ላይ እናንተ ያመናችሁ ሆይ ከፊላችሁም ከፊሉን አይማ፣ አንደኛችሁ የወንድሙን ስጋ የሞተ ሆኖ ሊበላው ይወዳልን? መብላቱን ጠላችሁትም፣ ሐሜቱንም ጥሉት፣ አላህንም ፍሩ፣ አላህ ጸጸትን ተቀባይ አዛኝ ነውና ይላል። የዚህ አንቀጽ መልእክት ምን ይመስላችኋል? አጠገባችሁ የሌለውን ሰው ማማት የበከተ ስጋ እንደበላችሁ ይቆጠራል ማለት ነው። የበከተ ስጋ መብላት ኃጢአት እንደመሆኑ ሐሜትም ከዚሁ አይለይም። ዶክተርም እንደሚመሰክሩት የበከተ ስጋ መብላት በርካታ በሽታዎችን ሊያስከትል ይችላል። አንድ በቦታው የሌለን ሰው በማንሳት ስለዚያ ሰው ውሸት መናገር ደግሞ እጥፍ ወንጀል ይሆናል። ይህ ድርጊት የገዛ ወንድማችሁ ከሞተ በኋላ ስጋውን ከመብላት ተለይቶ አይታይም። ስጋ በል ወይም carnivorous እንስሳት እንኳ ምግባቸውን ስጋ መሆኑ ቢታወቅም የሞተ ወንድማቸውን ስጋ ግን በፍጹም አይበሉም። ሐሜተኛ ሆናችሁ መገኘታችሁ የሞተውን ወንድማችሁን ስጋ የመብላት ያህል ነው። አንዳንድ ሰዎች ሲናገሩ እንደሚሰማው የፈለጋችሁትን ብትናገሩ ወይም ብትጽፉ የማንንም ውጫዊ አካል አይጎዳም ይላሉ። እኔም ብሆን በእነዚህ ሰዎች ሐሳብ እስማማለሁ። ነገር ግን ሐሜት በሚያደርሰው ጉዳት ሰበብ ከአካላዊ ህመሙ ይልቅ አእምሮአዊ ጉዳቱና ውስጣዊ ህመሙ ይበልጥ የከፋ ነው። የቆይታ ጊዜውንም ከተመለከትን ውስጣዊ ጉዳት ከውጫዊ ጉዳት ይልቅ ረዥም ጊዜ ይወስዳል። እስኪ አንድ ተጨማሪ ምሳሌ ሰጥቼ ላብራራው። አንድ መምህር ከሚያስተምራቸው ተማሪዎች ውስጥ አንዱን ተማሪ አውርተሃል በማለት ያለ ጥፋቱ በጥፊ መታው እንበል። ይህ ተማሪ በትምህርቱ ጎበዝ ከመሆኑም በተጨማሪ የታዘዘውን የሚፈጽም ነው። ሆኖም ግን መምህሩ ለምን እንዳወራ ሳያውቅና ሳያረጋግጥ ተማሪውን በጥፊ መታው። ሌላው ተጨማሪ ምሳሌ ደግሞ ይህ መምህር ያንኑ ተማሪ ከክፍል ጓደኞቹ ፊት አስቁመው አጭበርባሪ ሌባ እያሉ ሙልጭ አድርገው ሰደቡት እንበል። ልጁን ምንም ሳያደርግ ከጓደኞቹ ፊት ሲሰድቡት መጥፎ መጥፎ ቃላትን እየተጠቀሙ በመሆኑ በጣም ይደነግጣል። እንግዲህ ከላይ ከተሰጡት ሁለት ምሳሌዎች ውስጥ በሁለተኝነት የቀረበውን እንመልከት። መምህሩ መጥፎ ቃላትን በመጠቀም ልጁን መስደቡ በጥፊ ከመመታት ይበልጥ ይጎዳል። ህመሙም ውስጣዊ በመሆኑ ቶሎ አይወጣለትም። ምክንያቱም ልጁን በጥፊ ሲመታው ማንም በሌለበት ባዶ ክፍል ውስጥ ነበር። ሲሰድበው ግን በጓደኞቹ ፊት በመሆኑ ህመሙ ይበልጥ የሚጎዳው ነው። በዚሁ መሰረት ሁሌም ባይሆን እንኳ አልፎ አልፎ በንግግርና በጽሑፍ የሚቀርቡ ነገሮች ጉዳታቸው ከአካላዊ ቅጣት በልጠው ያሳምማሉ። ስለዚህ ብዕር ከዱላ በላይ ያሳምማል ማለት ነው። ለመሆኑ የመናገር ነጻነትን በማስመልከት ቁርአን ምን ይላል? የትኛውም የሃይማኖት መጽሐፍ የማያስተምረውን ቅዱስ ቁርአን ግን ትክክል ያልሆነ የጽሑፍ አቀራረብ የሚባለው ምን እንደሆነ ያስተምራል። ከማውቃቸው የሃይማኖት መጽሐፎች ውስጥ የሌለና በቁርአናችን ውስጥ ብቻ እንደሚገኝ ላረጋግጥላችሁ እችላለሁ። ይሄንኑ ቁርአናችን ውስጥ ያለውን ነጥብ ትክክል አይደለም ብለው ለሚከራከሩ ሰዎች ሐሳባቸውን ተቀበሉና በዚህ መልኩ ትክክል መሆኑን አቅርብ የሚለን ሲሆን በርካታ አማራጭ መንገዶችን ይጠቁመናል። ከሚነሱ በርካታ ጥያቄዎች ውስጥ በሱረቱ ኒሳ ምዕራፍ 4 አንቀጽ ቁጥር 82 ላይ ያለውን ስናይ
أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا።
ቁርአንን አያስተነትኑምን? ይህ ቁርአን ከአላህ ሌላ ዘንድ በነበረ ኖሮ በእርሱ ውስጥ ብዙ መለያየትን ባገኙ ነበር በማለት ቁርአናችን ይናገራል። ሙስሊም የሆነም ሆነ ያልሆነ ማንኛውም ሰው ቁርአን ውስጥ ስህተት አለ የሚል ከሆነ ትክክል አይደለም የሚለውን ነጥብ በመጥቀስ ማቅረብ ይኖርበታል። የሚያቀርበው ነጥብ ስህተት ነው ከማለቱ በፊት ግን ተዛማጅ የሆኑ ሌሎች ነጥቦችን አጠናቆ ማየት ይኖርበታል። የፈለገውን ማረጋገጫ ማግኘት ምንም አይከብድም። ሆኖም ግን ቁርአናችን ትክክል አይደለም የምትሉትን ምክንያት አቅርቡ፣ የምታቀርቡትን ምክንያት ተጨባጭ ሊኖረው ይገባል ይላል። እነዚህ ታላላቅ ጸሐፍት የሚባሉት ሰልማን ሩሽዲና ተስሊማ ነስሪን በጽሑፍ ያቀረቡት ነገር ትክክል ለመሆኑ በቂ ማስረጃ አላቸው እንዴ? በቁርአን ላይ ላቀረቡት ወቀሳና ክስ በቂ ማስረጃ ኑሯቸው ነው? አይደለም። የእነሱ ወቀሳም ሆነ ክስ በፈጠራ ላይ የተመሰረተ እንጂ በመረጃ የተደገፈ አይደለም። ታዲያ ቁርአናችንም ቢሆን ሐሳብን በጽሑፍ ሆነ በንግግር የመግለጽ ነጻነትን ይፈቅዳል። የሚቀርበው ነገር በመረጃ የተደገፈና ትክክለኛ በሆነ ነገር ላይ ቁርአናችን ይፈቅዳል። ከዚህ ውጪ ያለምንም መረጃ የራስን ሐሳብ በማቅረብ የሚነሳ ወቀሳ ከሆነ ግን ሐሳብን በመግለጽ ነጻነት ስም በኢስላም ተቀባይነት የለውም። አንዳንድ ሰዎች የህንድ ጋዜጠኞችን ጨምሮ ቁርአናችንን በተሳሳተ መልኩ ያለ አውዱ ከይዘቱና ከአገላለጹ ውጪ በራሳቸው አመለካከት ሲተረጉሙት ማየት የተለመደ ነው። ቁርአናችን ውስጥ ካሉ ጥቅሶች በእነዚህ የተሳሳተ አውድ ተርጓሚዎች የሚነሳው አንድን ካፊር የትም ብታገኙት ግደሉት ይላል በማለት ይጠቅሳሉ። ይህን ጥቅስ የሂንዱ እምነት ተከታዮችም ወደ ራሳቸው በማቀረብ የእስልምና እምነት ተከታዮች ሂንዶችን ሲያገኙ ይግደሏቸው እንደሚል ይናገራሉ። እዚህ ላይ ልነግራችሁ የምፈልገው ካፊር የሚለው ቃል ትርጉሙ የሂንዱን እምነት ተከታይ ማለት እንዳልሆነ ነው። ካፊር ማለት እውነትን የሚሸፋፍን፣ እውነት የሆነውን በውሸት የሚያቀርብ ማለት ነው። ታዲያ የካፊርን ትርጉም ትክክለኛ አውድ በመጠቀም ገልጸውታል እንዴ? አልገለጹትም። ሌላ አንድ ምሳሌ ልጨምር እስኪ። አሜሪካና ቪየትናም በጦርነት ውስጥ የነበሩበትን እንውሰድ። ጦር ሜዳ ሳሉ የአሜሪካው ፕሬዝዳንት ወይም የአሜሪካው የጦር አዛዥ በየትኛውም አጋጣሚ የቪየትናምን ወታደር ስታገኙ ግደሉ በማለት ለአሜሪካ ወታደሮች ትዕዛዝ ይሰጣቸዋል። ከብዙ ዓመታት በፊት በነበረው የሁለቱ ሀገራት ጦርነት ምክንያት የተሰጠውን ትዕዛዝ ይዛችሁ የቪየትናም ወታደርን ባገኛችሁበት ግደሉ ተብሏል በሚል ያገኛችሁትን ቪየትናማዊ ልትገድሉ ነው ማለት ነው። ድሮ በውጊያ ላይ እያሉ የተሰጠውን ትዕዛዝ ይዛችሁ ከዛሬ ጋር አቀራርባችሁ አትጠቀሙበትም። ይህ ከሆነ ደግሞ ከይዘቱና ከአውዱ ውጪ ተርጉማችሁታል ማለት ነው። ይህ ትዕዛዝ በወቅቱ ለወታደሮቹ የተሰጠበት ምክንያት በሁለቱ ሀገራት መሃል በነበረው አለመግባባት ነው። የቪየትናም ወታደሮች ለአሜሪካ ወታደሮች ጠላቶቻቸው ስለሆኑ ከጥቃት ራሳቸውን እንዲከላከሉ ተብሎ የተሰጠ ትዕዛዝ ነበር። ቅድም የጠቀስኩት ቁርአናችን ውስጥ የተቀመጠው አንቀጽ ትርጉም ካፊር የሆኑ ሰዎች ጥቃት ሊፈጽሙባችሁ ሲመጡ እንዳትዘናጉ፣ መሸሽ አለባችሁ፣ ከአቅም በላይ ከሆነባችሁ ግን ግደሏቸው ነው የሚለው። እዚህ ላይ ማሳሰብ የምፈልገው ጉዳይ የቁርአን አንቀጽን ከአውዱ ውጪ እንዳትተረጉሙ አደራ በማለት ነው። ቀጣዩ ሐሳብን የመግለጽ ነጻነት አይነት፣ የፈለጋችሁትን ሰው መቃወምና መውቀስ የምትችሉት በመረገፈ ከሆነ ነው። ይህም በሁለት ንዑስ ክፍሎች ይመደባል። እውነት የሆኑ ነገሮች አንዳንዶቹ ምስጢራዊ ሲሆኑ፣ አንዳንዶቹ ደግሞ ምስጢራዊ ያልሆኑ ናቸው። ለምሳሌ አንድ የአሜሪካ ከፍተኛ ባለስልጣንን እንውሰድ። ይህ ባለስልጣን የሀገሪቱን ዋና ዋና የሚባሉትን እንደ አየር ኃይል፣ ምድር ጦርና ሌሎችንም ያውቃል። የእነዚህን ክፍሎች ምስጢራዊ መረጃዎች በማውጣት ለጠላት ወገን አሳልፎ ቢሰጥ እውነት መናገሩን አንክድም። ነገር ግን ይህ ሰው እያወጣ ያለው ምን አይነት እውነታና መረጃን ነው? ይህም ባለስልጣን የሰራው ስራ ጥሩ ነው ብሎ የአሜሪካን መንግስት ሽልማት ይሰጠዋል? አይሰጠውም። ይህንኑ ሁኔታ ከህንድ መንግስት አንጻር ስንመለከተውስ ያን አስቀያሚ ስራ ያቀረበውን ሰው የህንድ መንግስት በሰራው ምክንያት ሽልማት መስጠት ነበረበት እንዴ? በፍጹም ሊሆን የማይችል ነገር ነው። ከጥፋቱ አንጻር ታይቶ ተገቢውን ቅጣት መፈጸሙ ትክክል ነው። እንዲህ አይነቱን በሚስጥር መቀመጥ ያለበት መረጃን አውጥቶ የሚያወራና ሚስጥር የሚያባክን ሰው በቁርአን ሙናፊቅ ተብሎ ይጠራል። የመጨረሻው ሐሳብን የመግለጽ ነጻነት ንዑስ ክፍል የሆነው ተጨባጭ መረጃ ላይ በመመስረት ሐሳብን መግለጽ የሚቻልበት ነው። ይህ አይነቱ የሚፈቀድበት ምክንያት መረጃው እውነት ሆኖና በሚስጥር የሚቀር ካልሆነ ነው። ለምሳሌ የአሜሪካ መንግስት ሙስና የተከለከለ መሆኑን በይፋ አውጇል። ይህ የተከለከለውን ድርጊት ሲፈጽም የተገኘ ሰው ማጋለጥና በመረጃ ላይ ተመስርቶ መክሰስ ይቻላል። ቁርአንም የሚደግፈው ይህ አይነቱን ሐሳብን የመግለጽ ነጻነትን ነው። እንደዚህ ያለውን በህዝብ ላይ ጉዳት ሊያስከትል የሚችለውን ድርጊት ለህዝብ ማጋለጥ ቁርአንም የሚደግፈው ጥሩ ስራ ነው። መጀመሪያ ላይ ገለጻዬን ለመጀመር ያሰማሁትን የቁርአን አያ አሁንም ደግሜ በመቅራት ንግግሬን ማጠናቀቅ እፈልጋለሁ።
وقل جاء الحق وزهق الباطل إن الباطل كان زهوقا وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا.
በጥሞና ስላዳመጣችሁኝ በጣም አመሰግናለሁ።
To ትኩረት ማድረግ የምፈልገው በታሪክ ሰዎች፣ በፖለቲሽያኖችና በጸሐፊዎች ሀሳብ ላይ ነው። የሀገራችንን የህትመት ውጤት ጋዜጣን በተመለከተ የምለው ነገር ይኖረኛል። የሀገራችን የህትመት ውጤት ርዕስም ለንግግሬ መነሻ ይሆነኛል። በሀገራችን የህትመት ውጤትም ሆነ በታሪክ ሰዎች፣ በፖለቲሽያኖች እንዲሁም በጸሐፊዎች ሀሳብ መሀል እምብዛም ልዩነት አይታይም።
The word of the ideology is the last word, then they are as bad or or worse than the fundamentalists.
ሃይማኖትን በተመለከተ ማለት ነው። ፖለቲሽያኖች እውነታውን ሊያመላክቱን የሚሹት በራሳቸው የሀሳብ መነጽር ከተመለከቱት የተለያየ አቅጣጫ angle ነው።
We have the examples in Soviet Russia, a lot of examples for them.
ለፖለቲካ ሰዎች የአንድ ሀገር ህልውና እውነታው ነው። ልዩነቱ ፍትጊያውና ፍልሚያው በተወሰኑ ህጋዊ በሆኑና ባልሆኑ ባለስልጣናት መካከል ነው።
But now, if the journalists think that they are the dealers of the words, the supreme dealers of the words in today's world,
ልዩነቱ የሀሳብና የአመለካከት ልዩነት ነው። ሁሉም በጀርባ ታሪካቸው ላይ የተመሰረተ የአይዲዮሎጂ ልዩነት ስላላቸው የሀሳብ ልዩነታቸውም የዛን ያህል የጎላ ነው።
then this episode of Taslima Nasreen is a pointer that the word doesn't belong to the journalist.
የህትመት ውጤቶቹንም ቢሆኑ ያንን የጎላ የሀሳብ ልዩነት ነው መሰረት ያደረጉት። በዚህ ላይ በርከት ያሉ ምሳሌዎችን እያነሱ መወያየት ይቻላል።
The word belongs to the poet.
ከካልካታ ወደ ፓሪስ የተላከ አንድ ጋዜጣ ላይም አንድ ነገር ለመመልከት ችያለሁ። በጋዜጣው ላይ በተሳሳተ መንገድ የሰፈረ ሀሳብ ነበር። ይህ የተሳሳተ ሀሳብ ሰዎች ዘንድ በደረሰ ጊዜ ሊፈጠር የሚችለውን የተሳሳተ ሀሳብ መገንዘብ አያስቸግርም። በራስ ቀኖና ላይ ተመስርቶ የሚሰራጭ ሀሳብ በሰዎች ዘንድ ሊፈጠር የሚችለውን ስህተትም ግምት ማስገባት ይችላል። ሁላችንም ልብ ማለት ያለብን ግን በህትመት ውጤቶቹ ላይ የሰፈረው ሀሳብ ትክክል ነው ወይስ አይደለም ብለን ከመቀበላችን በፊት በጥልቀት መመርመር እንዳለብን ነው። ፖለቲሽያኖቹም ሆኑ የታሪክ ሰዎች ወይም ጸሐፊዎች ሀሳባቸውንና እምነታቸውን እንዲሁም ፍልስፍናቸውን እኛ ዘንድ ሊያደርሱ ሲነሱ ምንን ይዘው ነው? ይህንን ነው በጥልቀት መፈተሽ የሚገባን። ያለ ጥልቅ ፍተሻ የሰዎችን ሀሳብ የምንከተል ከሆነ የተሳሳተ ግንዛቤ ላይ ልንወድቅ እንችላለን።